ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምንሰነበታችሁ። የማህበራዊ ዋስትና ፕሮግራማችን ተጀምሯል። የመንግስት ሰራተኞች ማህበራዊ ዋስትና አስተዳደርና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብላችሁ መሰናዷችን ነው። የመንግስት ሰራተኞች የምዝገባና መረጃ አያያዝ ላይ ትኩረት አድርገን መረጃ እንሰጣችኋለን። ዘነቡ አደም ነኝ፣ ከኔ ጋር ቆይታ አድርጉ። በመንግስት ሰራተኞች ጡረታ አቅድ የሚሸፈኑ የመንግስት መስሪያ ቤቶችና የመንግስት ሰራተኞች ሁሉ እንዲመዘገቡ ይደረጋል። ቅጥር ከተፈጸመላቸው በኋላ የሚሰጡትን መረጃ መሰረት በማድረግም የግብር ከፋይነት የታክስ መለያ ቁጥር ተሰጥቷቸው የማህበራዊ ዋስትና መለያ ቁጥር እንዲኖራቸው ይደረጋል ያሉን በአስተዳደር መስሪያ ቤቱ የአዲስ አበባ ቅርንጫፍ የምዝገባና የመዋጮ ገቢ መከታተያ ቡድን መሪ አቶ እንቁስላሴ አጥላው ከመረጃ አሰባሰብ ጋር በተገናኘ የሚኖረውን ሂደት በተመለከተ ነግረውናል።
ተመዝግበው የጡረታ መለያ ቁጥር ደግሞ እንዲሰጣቸው ለተደረጉ የመንግስት ሰራተኞች የአቅድ አባልነታቸው ከቅጽ 1 ጋራ መጀመሪያ ለስራ ሲቀጠር የሞላውን የህይወት ታሪክ ፎርም፣ የቅጥር ደብዳቤ፣ በተለያየ ምክንያት ቢሮ ሲቀይር ወይም ሲዘዋወር የሚሰጠው የዝውውርና ወይም የምደባ ደብዳቤ ይባላል። ዝውውሩ አጋጣሚ ሰውየው እጅ ላይ ከሌለ ወደ ሄደበት መስሪያ ቤት ስራ ሲመደብ የሚሰጠው የምደባ ደብዳቤ፣ ያው አገልግሎቱ እንዳይቆራረጥ ስለሆነ በዋናነት የሚያስፈልገው እነኚህን ማስረጃዎች ይቀርባሉ። ከነዚህ ማስረጃዎች ጋራ ቁጥሩን ለመስጠት ምን ሌሎች አብረው የሚመጡ ይኖራሉ። ትዳር የሌለው ከሆነ ሌሎች ማስረጃዎቹ አያስፈልጉትም። ግን ጋብቻ ያለው ከሆነ የጋብቻ ውል፣ ይህንን ማስረጃ ለመስጠት ህጋዊ ፈቃድ ካለው ተቋም የተሰጠ የጋብቻ ውል ቢሆን ይመረጣል። ልጆች ከ18 ዓመት በታች የሆኑ ልጆች ካሉ መረጃው እንዲቀርብ ይደረጋል። የልደት ሰርቲፊኬት ማለት ነው። አካል ጉዳተኛና አእምሮ ህመምተኛ ልጆች ያሏቸው ሲሆን ደግሞ እድሜያቸው 21 ዓመት በታች የሆኑትን በተመሳሳይ የእነሱም የልደት ሰርቲፊኬት ይሰጣቸዋል። ይህንን አሟልተው ሲቀርቡ የጡረታ መለያ ቁጥር እንዲሰጣቸው ይደረግና ከዛ ቀደም ሲል በነበረን አሰራር አቅድ ካርድ የምትባላለች፣ ፎቶግራፍ ተለጥፎባት የጡረታ ቁጥሮት ይሄ ነው የምትል የምታሳውቅ ካርድ አለች። እሷን እንሰጥ ነበር። አሁን አሰራራችንን አስተካክለን በ e-service ቁጥር መስጠት ስለጀመርን እሱን ህትመቱንም እንዲቆም ስለተደረገ እሷ ቀርታለች። ግን በፊት በዛ መልኩ የጡረታ ቁጥራቸውን እንዲያውቁ እናደርግ ነበር።
የመንግስት ሰራተኞች ሰራተኞች ስለመሆናቸው ማረጋገጫ ምዝገባ ተከናውኖ የጡረታ መለያ ቁጥር ከተሰጣቸው በኋላ የሚኖሩ ለውጦችን ለማሳወቅ ደግሞ የመለያ ቁጥራቸው ተጠቅሶ የመረጃ ለውጡን ማሳወቅ አሊያም ደግሞ ተጨማሪ መረጃ ማስመዝገብም ይቻላል ብለውናል አቶ እንቁስላሴ።
ማንኛውም የመንግስት መስሪያ ቤት የመንግስት ሰራተኛ ወይም ባለመብት ለኤጀንሲው ማስረጃ በሚልክበት ወይም በሚያቀርብበት ጊዜ የማህበራዊ ዋስትና ምዝገባ መለያ ቁጥሩን መጥቀስ ይኖርበታል። ይሄ ማለት መብት ጥያቄ ተለዋጭ ነገር ቅድም እንዳልኩት ትዳር ያልያዘ ከሆነና አሁን የቤተሰብ ለውጥ ካገኘ ካለው ካገባ ወይም ልጆች ከወለደ የጋብቻ ውሉን ማግባቴ ይታወቅልኝ ብሎ ለማህበራዊ ዋስትና ማስረጃው እንዲያያዝለት ሲጠይቅ ማስረጃውን ያለምንም ችግር እኛ እንድናያይዝ የጡረታ መለያ ቁጥሩ ተጠቅሶ መምጣት እንዳለበት ነው የሚያሳየው። ልጅም ቢሆን ሲወልድ እንደዛው። በተመሳሳይ ጋብቻ ኑሮት ደግሞ ጋብቻውን በተለያዩ ምክንያቶች ፍቺ የሚፈጽም፣ በሞት የሚለያይ፣ ሌሎች አጋጣሚዎች ሲያጋጥሙ የሚመጡ መረጃዎች በሙሉ የጡረታ መለያ ቁጥሩ እየተጠቀሰ እንዲመጣ ይደረጋል ማለት ነው።
የመንግስት ሰራተኞች የእድሜ ጣራቸው ደርሶ አሊያም ደግሞ በሰራተኞቹ ፍቃድ ቀደም ብለው በ55 ዓመታቸው በ25 ዓመት አገልግሎት ጡረታ የወጡ የመንግስት ሰራተኞች በቤተሰባቸው ላይ የሚያጋጥማቸው የህይወት ለውጦች ሲኖሩም በ60 ቀናት ውስጥ ለመንግስት ሰራተኛ ማህበራዊ ዋስትና አስተዳደር የማሳወቅ ግዴታ አለባቸው ብለውናል የመዋጮና የምዝገባ ባለሙያው አቶ እንቁስላሴ።
አበል በመቀበል ላይ የሚገኝ ባለመብት ቀደም ሲል በመዘገበው ማስረጃ ላይ ለውጥ ሲኖር እነሱም በተመሳሳይ ለውጡ ከተከሰተበት ቀን ጀምሮ በ60 ቀን ውስጥ ለኤጀንሲው ማሳወቅ ይኖርባቸዋል። ጡረተኛ ሆኖ ጡረታ እየወሰደ ያለ አብራው በትዳር ትኖር የነበረች ሴት ወይ በፍቺ በሌላ ምክንያት ቢለይ ይህንን በ60 ቀን ውስጥ ይህንን ማሳወቅ እንደሚኖርበት ነው የሚደነግገው። የማህበራዊ ዋስትና የምዝገባ መለያ ቁጥር የተሰጠው የመንግስት መስሪያ ቤት ሲፈርስ ወይም ሲከፋፈል ወይም ከሌላ መስሪያ ቤት ጋራ ሲዋሃድ ስለመፍረሱ የፈረሰው የመንግስት መስሪያ ቤት ኃላፊ ወይም ስለመከፋፈሉ ወይም ስለመቀላቀሉ ሰራተኞቹን የተረከበው የመንግስት መስሪያ ቤት ወይንም ኃላፊ ለማህበራዊ ዋስትና በ60 ቀን ውስጥ ለኤጀንሲያችን ለእኛ መስሪያ ቤት የማሳወቅ ግዴታ እንዳለበት ይህም ይደነግጋል ማለት ነው።
የጡረታ የአገልግሎት ዘመን የሚያዘውም አንድ ሰራተኛ ከተቀጠረበት የመጀመሪያ ቀን ጀምሮ እንደሆነ ነው ባለሙያው የነገሩን።
ለአንድ የመንግስት ሰራተኛ የጡረታ አበል ለመወሰን የሚያዘው የጡረታ መዋጮ እየተከፈለበት በመንግስት መስሪያ ቤት በቋሚነት ወይም በኮንትራት ወይም በተወሰነ ጊዜ ወይም በተወሰነ ስራ የተፈጸመ የአገልግሎት ዘመን ነው። የአንድ መንግስት ሰራተኛ የአገልግሎት ዘመን መቆጠር የሚጀምረው በመንግስት ሰራተኛነት ከተቀጠረበት ወይም ከተመደበበት ወይም ከተሾመበት ቀን አንስቶ በሙሉ አመት በወራትና በቀናት ይታስቦ ይሆናል ነው የሚለው። ይህን ግልጽ ለማድረግ ምንድን ነው 345/95 አዋጅ ከመውጣቱ በፊት የነበረው የአገልግሎት አያያዝ እንዴት ነበር? አንድ ሰው ከ7 ወር በታች አገልግሎት ከፈጸመ ቀን ወሩ አይያዝለትም፣ ውድቅ ተደርጎ ሙሉ አመቱ ብቻ ነበር የሚቆጠርለት። 7 ወርና ከዛ በላይ ከሆነ እንደ ሙሉ አመት ይቆጠራል፣ 210 ቀኑ ማለት ነው። ይሄኛው አዋጅ ግን ሲመጣ 907 አዋጅ ሲመጣ ከሱ በፊት የነበረውም 714/2003 የወጣው አዋጅ ላይ ግን ምንድን ነው የተስተካከለ? አገልግሎት የሚያዘው በቀን በወርና በአመት። ለምሳሌ አንድ ሰው ግንቦት 30 ላይ ስራ ቢቀጠር አንዷ ቀን በሂሳብ ውስጥ ትገባለታለች። ከነዛ ውጭ ባሉትም ቀናቶችን ቢቀጠር አገልግሎቱ ይታሰብለታል ማለት ነው። በፊት ቅድም እንዳልኳችሁ አይያዝም። ከ7 ወር በታች የሆኑትን ውድቅ አድርገን ነበር የምንሰራውና ይህንን ለማስተካከል የወጣ አዋጅ ነው።
የመንግስት ሰራተኛ የአገልግሎት ዘመን መቆጠር የሚጀምረው በመንግስት ሰራተኝነት ከተቀጠረበት ወይም ደግሞ ተመድቦ መስራት ከጀመረበት ቀን አንስቶ በቀን፣ በወር እንደዚሁም ደግሞ በአመት ተሰልቶ የሚያዝለት እንደሆነም ከአስተዳደር መስሪያ ቤቱ ያገኘነው መረጃ ያሳያል። ከዚህ ጋር ተያይዞ ሰራተኛው በትምህርት ላይ የቆየባቸው ጊዜያት፣ በምርጫና በአስመራጭነት በሚያገለግልበት ጊዜና መሰል መንግስታዊ እውቅና ያላቸው ተግባራት ላይ ቆይታ በሚያደርግበት ጊዜም የአገልግሎት ዘመኑ ታሳቢ ይደረግለታል።
የመንግስት ሰራተኛው ደሞዝ እየተከፈለው ሙሉን ጊዜውን በማናቸውም የመንግስት አካል ወይም በሰራተኛ ማህበር በተመራጭነት አገልግሎት የሰጠበት ጊዜ በመደበኛ ስራው ላይ እያለ ተመርጦ ወይም ተሿሚ ሆኖ የሰራተኛ ማህበር የምንለው አለ፣ ኮንፌዴሬሽኖች ምናምኖች ጋር የሚሄደን በፊት አይያዝም ነበር የእነዚህ አይነቶቹ አገልግሎቶች። አሁን ግን እንዲያዙ ተፈቅደዋል። እነዚህ አገልግሎቶች እነዚህ ውስጥ የሚፈጸም አገልግሎት ይያዛል ብሎ ነው የፈቀደው። ሌላው በዚህ መመሪያ አንቀጽ 12 ንዑስ አንቀጽ 2 መሰረት መዋጮ የተከፈለበት አገልግሎቶች በሙሉ ለጡረታ ተግባር ይያዛሉ ማለት ነው። በመንግስት ትዕዛዝ መንግስት 50% በታች የካፒታል ድርሻ በያዘባቸው ድርጅቶች አገልግሎት የሰጠበትም ጊዜ እንደዚሁ ለጡረታ ተግባር ይያዝለታል። የመንግስት መስሪያ ቤት በሆነ ወይም ከሌላ የመንግስት መስሪያ ቤት ጋር ከተዋሃደ የመንግስት ፕሮጀክት ጋር አብሮ በመዘዋወር የመንግስት ሰራተኛ ስለሆነ በጊዜያዊነት በፕሮጀክቱ አገልግሎት የሰጠበትንም ጊዜ እንዲሁ በተመሳሳይ አገልግሎቱን ለጡረታ ተግባር እንይዝለታለን። ከጡረታ መውጫ እድሜ በኋላ በህግ ስልጣን በተሰጠው የመንግስት አካል ተራዝሞለት አገልግሎት የተሰጠበት ጊዜ፣ አንድ ሰው እድሜው 60 ሞልቶት ጡረታ ከወጣ በኋላ ወይም ሳይወጣ በፊትም መንግስት ለስራ ፈልጎት ወደ ስራ እንዲመለስ ካደረገው የቆየባቸውን ጊዜያቶች በሙሉ ለጡረታ ተግባር እንደገና እንይዝለታለን ማለት ነው። ከጡረታ በኋላ 6 ዓመት ቢሰራ ስድስቱንም ዓመት እንይዛለን። የመጨረሻ 3 ዓመት የተከፈለውን ደሞዝም በተመሳሳይ ይዘን እንሰራለን ማለት ነው። የጡረታ መውጫ እድሜ በመድረሱ አበል ከተወሰነለት በኋላ በመንግስት ውሳኔ ወደ ስራ ተመልሶ አገልግሎት የሰጠበት ጊዜም ልክ ከላይ እንዳለው በተመሳሳይ ተይዞ የሚሰራላቸው ማለት ነው። የደሞዝ ክፍያ ሳይቋረጥ በማናቸው ምክንያት አገልግሎቱ ተቋርጦ የቆየበት ጊዜ፣ ለምሳሌ በኮቪድ ምክንያት ደሞዝ እየተከፈላቸው ረጅም ጊዜ ቤት የቆዩበት ጊዜ አገልግሎቱ ይያዛል። ለትምህርት ዩኒቨርሲቲ ገብተው እየተማሩ ያሉበት ጊዜ ለትምህርት አገልግሎቱ ወደ ጡረታ በሚወጡበት ጊዜ አገልግሎቱ ታሳቢ ይደረግላቸዋል። በመንግስት ውሳኔ በዓለም አቀፍ ድርጅት በማገልገል ያሳለፉት ጊዜም እንዲሁ አገልግሎቱ ይያዛል ነው። ከጡረታ መውጫ እድሜ በኋላ በሕዝብ ተወካዮች ምክር ቤት አባልነት በመመረጥ አገልግሎት የሰጠበትም ጊዜ እንደዚሁ ይያዛል። 60 ዓመት ሞልቷቸው ጡረታ ይወጡና ወይም በራሳቸው ፈቃድ 55 ላይ ጡረታ ወጥተው በሕዝብ ተወካዮች ምክር ቤት አገልግሎት፣ ለምሳሌ የሕዝብ ተወካዮች 5 ዓመት ነው የምርጫ ዘመን የሚያገለግሉት። አምስቱን ዓመትም እንደዚሁ ፈጽመው ሲወጡ አምስቱን ዓመት እንደምርና የ36 ወራቱ ደሞዙን ይዘን አበላቸውን እናሻሽላለን ማለት ነው። በፌዴራል መንግስት ወይም በክልል መንግስት ተሹሞ ከጡረታ መውጫ እድሜ በላይ ከ60 ዓመት በላይ የሚፈጸሙ አገልግሎቶች እንደዚሁ ለጡረታ አገልግሎት ይታሰብላቸዋል ማለት ነው። የመንግስት ሰራተኛው በግል ድርጅቶች ሰራተኞች ጡረታ አዋጅ ቁጥር 715 2003 በተሸፈነ የግል ድርጅት አገልግሎት የሰጠበት ጊዜም ይህም በተመሳሳይ አገልግሎቱን እንይዛለን። በግል ድርጅት ሰራተኞች ማህበራዊ ዋስትና ኤጀንሲ በኩል የተፈጸመ አገልግሎት ጡረታ መዋጮ መክፈላቸውን አረጋግጠን አገልግሎቱን ለጡረታ ተግባር እንይዛለን። የአገልግሎት ወይም የጤና ጉድለት ዳረጎት ተከፍሎት ከመንግስት ስራ የተሰናበተ የመንግስት ሰራተኛ ወይም የግል ድርጅት ሰራተኛ እንደገና በመንግስት ስራ ከተቀጠረ ወይም ከተመደበ የወሰደውን ዳረጎት መልሶ ገቢ ያደረገበትን አገልግሎት እንይዛለን። ይሄ አዋጅ ቁጥር 907/2007 ከመውጣቱ በፊት መዋጮ ተመላሽ የወሰዱትንም ይጨምራል። 907/2007 ሐምሌ ከወጣ በኋላ አይመለስም። ነገር ግን ከዛ በፊት መዋጮ ተመላሽ የወሰደና የህመም ዳረጎት የጤና ጉድለት ዳረጎት የወሰዱ ሰዎች የተወሰዱትን ገንዘብ ሲመልሱ አገልግሎታቸው ለጡረታ እንዲታሰብላቸው ይደረግላቸዋል ማለት ነው። ከአሁን ከፈጸሙት አገልግሎት ጋር ተዳምሮ እድሜያቸው ለጡረታ በደረሰ ጊዜ የጡረታ አበሉ ስሌቱ ሲሰራ ይሄኛውም አገልግሎት ታሳቢ ተደርጎ ይሰራላቸዋል ማለት ነው።
አንድ የመንግስት ሰራተኛ ከ14 ዓመቱ ጀምሮ ያገለገለበትን የአገልግሎት ዘመን ሊያዝለት ይችላል። የመንግስት ሰራተኞች የጡረታ አበላቸው የሚሰራላቸው በአገልግሎት ቆይታቸው የመጨረሻ 3 ዓመት አማካኝ ደሞዛቸውን መነሻ ተደርጎ ተቋሙ ባስቀመጠው አሰራር የሚተገበር ነውም ብለውናል አቶ እንቁስላሴ።
ጡረታ አበል ስሌት ስለሚያዘውን ደሞዝ ስንመለከት ለአገልግሎት ጡረታ አበል ስሌት የሚያዘው የመንግስት ሰራተኛው መጨረሻ ባገለገለባቸው 3 ዓመታት ውስጥ የተከፈለው አማካኝ ደሞዝ ነው የሚያዘው። በመጨረሻ በተፈጸመው አገልግሎት መሰረት የተከፈለው ደሞዝ 3 ተከታታይ ዓመታት ወይም 36 ወራት የማይሞላ ከሆነ፣ ለምሳሌ የመጨረሻዎቹን 3 ዓመት በተለያዩ ምክንያቶች ስራ አቋርጦ ከነበረ ላይሞላልን ይችላል። ስራ ያልነበረበት ጊዜ ስለሚኖር ወዴት እንደምንሄድ ነው የሚያሳየን። ከሱ ቀጥሎ ወደ ተፈጸመው አገልግሎት ወደኋላ ያለውን አገልግሎት እነዛን አገልግሎት ይዘን የጡረታ አበል 36 ወራቱን አሟልተን እንይዝለታለን ማለት ነው። አንድ የመንግስት ሰራተኛ በጤና ጉድለት ምክንያት ለስራ ብቁ አለመሆኑ ከተወሰነ በኋላ በስራ ላይ ቆይቶ የጡረታ አበል ከተጠየቀለት የጡረታ አበሉ የሚሰላው ለስራ ብቁ አለመሆኑ ከተረጋገጠበት ወደኋላ የተከፈለውን የ36 ወራት አማካኝ ደሞዝ በመያዝ ነው የሚለው። ይህንን ግልጽ ለማድረግ ሰውየው በጤና ጉድለት ምክንያት medical ሕክምና የቀረበው ህዳር ወር ላይ ቢሆን እና ማስረጃው የተሰጠው በህዳር ወር ቢሆንና አሰሪ መስሪያ ቤቱ እስከ ሚያዝያ 30 ድረስ ስራ ላይ ቢያቆየው ከህዳር እስከ ሚያዝያ ያለውን አገልግሎቱንም ደሞዙንም አንይዝም። ወደኋላ ሄደን ለሕክምና ከቀረበበት አንድ ወር ወደኋላ ያለውን አገልግሎት ይዘን ነው ጡረታ አበሉ ስሌቱን የምንሰራለት። አበሉን ደግሞ ከመቼ እንለቃለን? አሰሪ መስሪያ ቤቱ መደበኛ ደሞዙን ሲከፍለው ካቋረጠበት እስከ ሚያዝያ እሱ ከፍሎት ከሆነ እኛ ጡረታ አበሉን የምንለቅለት ከግንቦት ነው የሚሆነው ማለት ነው። ከመንግስት ካዝና ሁለት ጊዜ ለአንድ ሰው ክፍያ እንዳይፈጸም ማለት ነው። ከስራ ጋር ባልተያያዘ የጤና ጉድለት ምክንያት ከስራ ለሚሰናበት የመንግስት ሰራተኛ የ36 ወራት አማካኝ ደሞዝ የሚያዘው ሲከፈለው በነበረው ሙሉ የወር ደሞዙ መሰረት ይሆናል ማለት ነው። ሌላኛው በስራ ላይ ለደረሰ ጉዳት አበል ስሌት የሚያዘው ጉዳቱ ከደረሰበት ወር በፊት የተከፈለ ደሞዝ ነው። ሆኖም ሰራተኛው በአገልግሎቱ የሚያገኘው አበል የተሻለ ሆኖ ሲገኝ አማካኝ ደሞዙ በአገልግሎት አበል አወሳሰን መሰረት ይያዝለታል። በስራ ላይ ጉዳት አበል ስንወስን የጉዳት percent ኣችን 47% ነው። የአገልግሎት የሚለው ደግሞ የፈጸመውን አገልግሎት ዘመን ሙሉን እንይዝና በ percent ኦቹ አባዝተን የሚመጣውን ስሌት አይተን 47% በጉዳት የሆነውና በአገልግሎቱ የመጣለት percent ደግሞ 62% ቢሆን ከሁለቱ የ36 ወራት ደሞዙን አማካኙን ስናበዛለት የተሻለው የትኛው ነው ብለን ምርጫውን ለሰውየው እንዲሆን አድርገን የ47ቱ ከበለጠ 47ቱ እንለቅለታለን። የ47%ቱ የሚያንስበትና በ67% በአማካኝ ደሞዙ ስንሰራለት ከፍ ያለ የጡረታ አበል የሚያገኝ ከሆነ ከፍ ያለውን ለሰውየው ተጠቃሚ የሚያደርገውን እሱን ይዘን እንደምንሰራ ነው የተቀመጠው እዚህ ላይ ማለት ነው።
የመንግስትና የልማት የመንግስት ሰራተኞች፣ የፖሊስና የመከላከያ ሰራዊት ሰራተኞች የአበል አወሳሰን ላይ የራሱ የሆነ ቀመር ያለው ሲሆን፣ የመንግስት ሰራተኞች የጡረታ አወሳሰን የሂሳብ ስሌት ምን እንደሚመስል በአስተዳደር መስሪያ ቤቱ የአዲስ አበባ ቅርንጫፍ የምዝገባና መዋጮ ገቢ መከታተያ ቡድን መሪ አቶ እንቁስላሴ አጥላው ነግረውናል።
ለመንግስት ሰራተኛ ለመጀመሪያ 10 ዓመት ለፈጸመው አገልግሎት የ36 ወራት አማካኝ ደሞዙ 30% ስሌት ይሰራል ማለት ነው። ሁሉም ሰው ወደ ጡረታ ሲመጣ የመጀመሪያውን 10 ዓመት ለሁሉም በሶስት ነው የሚባዛው። የመጀመሪያውን 10 ዓመት ሲባዛ በሶስት አድርገን 30 ነው የሚቀመጠው። ከዛ በኋላ ያሉት ቀናቶች፣ አመቶች እንደ ሲቪል እና ወታደር ይለያያል። የሲቪል ሲሆን በዛ በተቀመጠው ነጥብ እናበዛለታለን በ1.25። የ military ሲሆን ወታደርና ፖሊስ የማረሚያ ቤት አባል ሲሆኑ በ1.65 አባዝተን ስሌቱን እንሰራለን ማለት ነው። እንግዲህ ለዳረጎት ስለሚያዘውን ደሞዝ ስንመለከት የአገልግሎት ወይም የጤና ጉድለት ዳረጎት አበል ለመወሰን የሚያዘው የመንግስት ሰራተኛው በእድሜ ወይም በጤና ጉድለት ከስራ ከሚሰናበትበት ወር በፊት የተከፈለውን የወር ደሞዙን በመያዝ ነው። ጉዳት የደረሰበት ነሐሴ ወር ውስጥ ከሆነና የጡረታ አበል ጥያቄውን ለእኛ የቀረበልን ሕክምናም የቀረበው መስከረም ወር ውስጥ ቢሆን ጉዳት ከደረሰበት ወር አንድ ወር ወደዛ ያለውን ደሞዝ ነው የምንይዘው። ያ ማለት ነሐሴ ወር ጉዳት ከደረሰበት እኛ ይዘን የምንሰራው ደሞዝ ሐምሌ ላይ የተከፈለውን ደሞዝ ነው የምንይዘው። ምክንያቱም አጋጣሚ በዛ ወር ውስጥ ደሞዝ ጭማሪ ቢያገኝ ጉዳቱ ሲደርስበት አይደለም ያ የጭማሪ ደሞዝ ያገኘው ማለት ነው። ቀድሞ ጉዳት ሲደርስበት የነበረው ደሞዝ 5,000 ብር ቢሆንና ማስረጃው ጉዳቱ ከደረሰበት በኋላ 7,000 ብር ወይም 8,000 ብር ተተክሎ ለእኛ ቢመጣልን ይህን ደሞዝ አንይዝም። እንጠይቅና ወደኋላ በሐምሌ ወር የተከፈለውን ደሞዝ ጠይቀን የዛን ማግኘት የሚገባውን ስሌት ሰርተን የጡረታ አበሉን እንሰራለታለን ማለት ነው።
በዛሬው የማህበራዊ ዋስትና ዝግጅታችን ምዝገባና መረጃ አያያዝ፣ የመዋጮና የጡረታ ስሌት ላይ አተኩረን መረጃ ሰጥተናችኋል። ተጨማሪ ማብራሪያ ከፈለጋችሁ ደግሞ በነጻ ስልክ መስመራቸው 888 ወይም ደግሞ በ0111 23 27 12 ደውላችሁ ተጨማሪ ማብራሪያ መጠየቅ ትችላላችሁ። ለአብሮነት ቆይታችን ግን እጅግ እናመሰግናለን። መልካም ውሎ።